እንዴት እንደናፈከኝ።
የፍቅር ጥግ ጥጉን ያህል ወድሻለሁ።
በድንገት ስትቀራረብ የነበረ ሰው ስትገናኙ
የልጅነት ፍቅር የአፍላነት ትዝታ፣ የአፍላነት ትዝታ፣ በልቤ ቋጠሩት ኪዳን አይፈታ፣ ኪዳን አይፈታ።
ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ ቤተሰቦች በሀገር ውስጥም በሀገር ውጭም ሁላችሁም በያላችሁበት ሰላማችሁ ይብዛ። ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ያው እኔ መቼም የሆነ ነገር ሲኖር ነው የምመጣው። ሰሞኑን ደግሞ ትንሽ ጠፋሁ መሰለኝ። በጣም በጣም ይቅርታ። እንግዲህ ያው እንደምታውቁት እኔ ያለሁት አዲስ አበባ ነው። አዲስ አበባ ላይ ስራ ጀምሬያለሁ ማለት ነው። እና ያው ይሄን ነገር በሰፊው የምናገር ይሆናል። ስለ ስራ ቦታው በደንብ የምናወራበት ይሆናል። ከዚህ በኋላ አልጠፋም። ግን ዛሬ የመጣሁበትኝ አንድ አንድ አይደለም ሁለት ነገሮች ለመናገር ነው። በመጀመሪያ ግን ትንሽ ድምፄ ተቀይሯል መሰል ቤተሰቦች፣ በምን ምክንያት እንደሆነ አላውቅም። ድምፄ ተቀይሯል የምር ማለት ነው። እበላለሁ፣ እጠጣለሁ፣ እተኛለሁ፣ እነሳለሁ። ምንም አይነት ችግር የለብኝም። አያስለኝም፣ አያስነጥሰኝም እና ድምፄ ግን ተቀይሯል። ምንም እንትን ነገር የለም። በቃ ግን ምን እንደሆነ አላውቅም። ጉሮሮዬ አሁን ብቻ እንዳልኳችሁ ጤነኛ ነኝ ማለት ነው። እና ብዙዎቻችሁ እንዳትጨነቁ፣ ምንድን ነው የልጅ ድምፁ የተቀየረ እንዳትሉ፣ ምንም የሆንኩት ነገር የለም። እና እንግዲህ ከዛ በፊት አንድ ነገር ልነግራችሁ እስኪ የትኛውን ላስቀድመው? ሁለቱም ጥሩ ነገር ነው። በጣም በጣም ወሳኙና ትልቁ ነገር ደግሞ እስከ ዛሬ ስንለፋበት እንዲሁም ደግሞ ብዙ ብዙ ደስታም ችግርም ስቃይ መከራም ሁሉ ነገር ያሳለፍንበት የዩቲዩብ ቻናላችን ተመልሷል ማለት ነው። እና በጣም ይሄ ደስ የሚል ነገር ነው። እና የምር አሁን ዛሬ ይሄን ቪዲዮ የምንለቅላችሁ በዚህኛው ቻናላችን ነው ማለት ነው። እና ይሄ በጣም ደስ የሚል ነገር ነው። የምር እኔ በ time ኡ በጣም ከፍቶኝ በጣም ደብሮኝ ነበረ። ምክንያቱ ደግሞ ምንድን ነው? ያው ብዙ ነገሮችን አሳልፈናል። መጥፎም ጥሩም ማለት ቻናሉ ላይ ብዙ ነገሮችን ለቀንበታል እና እንዲሁ ዝም ብሎ ሲቀር በጣም ነበር የሚያናድደው እና እኔ የሚመለስ አልመሰለኝም ነበረ። በዛው የሚቀር ነበር የመሰለኝ። ግን እንደ እግዚአብሔር ፍቃዱ ነው። ማለት ማስተካከል ያለብን ነገር አስተካክለን ቻናላችን ከአስራ ምናምን ቀን ከ2 ሳምንት ቀን ከ2 ሳምንት በኋላ ቻናሉ የዩቲዩብ ቻናላችን ተመልሷል ማለት ነው። ይሄ በጣም ደስ የሚል ነገር ነው እና ያው ማለት የኛ ቪዲዮ መልቀቅ ብቻ ሳይሆን እናንተም የኛ ቤተሰቦች እኛን የምትወዱ እንዲሁም እኔን የምታከብሩ የምር ማለት በቲክቶክም እንዲሁም በተለያዩ ሚዲያዎች share እያደረጋችሁ እያበረታታችሁ ዛሬ ከዚህ ያደረሳችሁናል እና እንዲሁ በድንገት ሲቋረጥ በጣም ነበረ የሚደብረውና የእናንተ ልፋትም አለበት እና በዚሁ አጋጣሚ በጣም በጣም thank you፣ በጣም የኔ ቤተሰቦች ከልብ ከልብ አመሰግናለሁ። እና እንዳልኳችሁ ዛሬ ሶስት ነገር ነው ለመናገር የመጣው ማለት ነው። በቃ ቤተሰቦች፣ አንደኛ ስራ ጀምሬያለሁ። ያው ስለ ስራው ምናምን በደንብ የምናወራበት ይሆናል። ከዚህ በኋላ አልጠፋም። እንዳልኳችሁ ደግሞ የጠፋሁበት ምክንያት ማለት እንደማልመጣ ተናግሬ ነበር፣ ግን ደግሞ ሳስበው እናንተ ትናፍቁኛላችሁ የምር ቤተሰቦች በጣም ማለት ነው። እና ቪዲዮ ደግሞ ስለቅ በዚህኛው ቻናል አይታይም። So ያለኝ አማራጭ ምንድነው? ይሄንን ቻናል እንደምንም ብሎ ይሄን ዩቲዩብ ማስተካከል ነበረ። ይሄን ዩቲዩብ ደግሞ ተስተካክሏል ማለት ነውና ከዚህ በኋላ አልጠፋም። እናንተ እኔ ካልሰለችኋችሁ ቀን በቀን ነው የምመጣ፣ ቀን በቀን እመጣለሁ ማለት ነው። በቃ በሆነች ቁርስ ስበላ፣ ምሳ ስበላ፣ እራት ስበላ ሁሌ እመጣለሁ እና የኔ ቤተሰቦች የምር በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ የምር ማለት ነውና እስከ ዛሬ ድረስ በችግርም ብቻ እኔ ወደኋላ መመለስ አልፈልግም። ነገር ግን እስካሁን አብራችሁ ለነበራችሁና አሁንም ከጎን ላላችሁ ከልብ አመሰግናለሁ። እና አንደኛው ነገር ስራ መጀመሬን ነው። ሁለተኛ ነገር አካውንቱ መመለሱ ነው። የዩቲዩብ አካውንታችን ተመልሷል ማለት ነው። ሶስተኛውና የመጨረሻው ነገር እንግዲህ ያው ይሄ ነገር ብዙዎቻችሁ ትንሽ ሊያስደምማችሁ ይችላል። ማለት ያው የምትጠብቁት አይደለም። የምር ማለት ደውያለሁ። ከደወልኩኝ ለሆነ ሰው ስንት ሰዓት ነው? እስኪ time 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 እና ሰዓት ደርሷል። ያው ሰዓት ከመድረሱ በፊት intro ለእናንተ ልስራላችሁ ብዬ ነው። ምክንያቱም የኔ ደስታ ለእናንተም ደስታ ነውና እኔ ስጨነቅ ብቻ አይደለም ወደ እናንተ መምጣት ያለብኝ፣ ስደሰትም ወደ እናንተ መምጣት አለብኝ እና እንዳልኳችሁ አሁን ላይ ያለሁበት ሁኔታ እግዚአብሔር የተመሰገነ ይሁን። ትንሽ ድምፄ እንትን ማለቱ ነው። ቁስሌም እግዚአብሔር ይመስገን አሁን ላይ የምሰራው ስራ ከቁስሌ ጋር ምንም የሚያገናኘው አይደለም። በጣም ሰላማዊ የሆነ ስራ ነው የምሰራው እና ያው በመጀመሪያ አንድ ነገር ልናገር። ቆይ፣ በመላው ዓለም ያላችሁ ኦርቶዶክሳውያን ጾም እንዴት ነው? እንኳን አደረሳችሁ ነው የሚባለው። ስለ ጾም አላውቅም፣ ግን ጾም እንዴት ነው እናንተ ጋር? እኔ ጋር እግዚአብሔር የተመሰገነ ይሁን። ያው ግን በልቻለሁ፣ ባልበላ እንደዚህ አላወራም ነበርና ጾም እንዴት ነው? እንኳን አደረሳችሁ ለፍስለታ ይመስለኛል። ፍስለታ፣ ኧረ ወይኔ ምንድን ነበር ፍስለታ? እሺ፣ ስለ ሰይጣን እኮ ነው። እስኪ ክላ ልቀቀኝ ልናገርብህ በጾም ሰዓት እንደዚህ በፍስለታ ወይኔ ብቻ እንኳን አደረሳችሁ። ስለማንኛውም ስለ ጾሙ ማለት ነውና ጾም እንዴት ነው እናንተ ከሀገር ውጭም ከሀገር ውስጥም ያላችሁ እንዴት ነው? ከኛ ጋር እግዚአብሔር የተመሰገነ ይሁን ጥሩ ነው። ጾም አንዳንዴ ትልቅ ነገር ነው። ብዙ ነገሮች እንድናስብ ያደርገናልና okay፣ አልነገርኳችሁና ዝም ብዬ ነው በቃ የምለፈልፈው። እና ዛሬ እንግዲህ የመጣሁበት ዋነኛ ምክንያት አንድ ሰው ላስተዋውቃችሁ ነው። ስሟን እሷ ትናገር እኔ ልናገር። ስሟን ስትመጣ ትናገራለች። ነገር ግን የምትመጣዋ ልጅ የኔ የምር ማለት እስኪ እናንተ ልጠይቃችሁ ላጓጓችሁ ብዬ እኮ ነው እንጂ ስሟን እናገራለሁ ችግር የለምና አብሯችሁ የተማረ ሰው በድንገት ከሰው ሀገር ላይ ሆናችሁ ስታገኙት ማለት አብሯችሁ የተማረች ሁሉ ዝም ብሎ አብሮ መማር ብቻ አይደለምና just እንደ እህት እንደ ወንድም ስትቀራረብ የነበረ ሰው ስትገናኙ ምን አይነት ስሜት ሊሰማችሁ ይችላል የሚለው ብቻ በሌላ ነገር እንዳትሄዱ ቤተሰቦች፣ የምር እዚህ ጋር የምነግራችሁና ሀና ትባላለች። የባህር ዳር ልጅ ነች። የምር አብረን ተምረናል እና ያለችው አዲስ አበባ ነው እና እኔ ስልክ ይሄ ስልክ በተደጋጋሚ ይደወላልና እኔ ስልክ ብዙ ጊዜ ታውቃላችሁ አላነሳም እና የሆነ ሰዓት ነው አነሳና እንደዚህ ሀና ነኝ ምናምን ነገር አለችኝ። ከዛ በኋላ አይ ሀኒ ሰላም ነው ምናምን ነገር አልኳትና ስትነግረኝ በጣም እንትን አለ ማለት ብዙ ጊዜ ትደውል ነበር። እኔ ግን ስልኩን አላነሳውም ነበር እና ያው እንግዲህ አዲስ አበባ ላይ ሰው ለማግኘት ከባድ ነው ታውቃላችሁ። ምክንያቱም በጣም የምር እኔ ባህር ዳር በጣም የምትገርም ማለት ጠባብ ነች። ስሟ ብቻ ነው የገነነ እንጂ በጣም ጠባብዬ ምቹ የሆነች ሀገር ምቾት ስላላት መሰለኝ ሰው የሚወዳት እና በጣም ቅርብ ነች። እና አዲስ አበባ ግን ሰው ለማግኘት በጣም ይሄንን ሁሌ ተናግረነዋል። ክብሮም ተናግሮታል፣ እኔም ተናግሬዋለሁ። እና እስከ ዛሬ ያልተገናኘንበት ምክንያት ምንድነው? እኔም ስራ ላይ ስለሆንኩኝ በዚህ በዛ እየተሯሯጥኩ ስለነበረ ነው። አሁን እግዚአብሔር ይመስገን እና እሷ ሰፈር ድረስ መጣለች። ነግሬያታለሁ የምንገናኝበትን ቦታ እና እሷ ከመምጣቷ በፊት ቪዲዮ ልስራ ብዬ ነው ማለት ነው። እና የልጅነት ጓደኛዬ ላገኝ ነው ማለትም እንደ እህት ማየት መወለድ ቋንቋ ነው የሚለውን የምር እኔ ይህን ቃላት አሁን ብዙ ሰው እንትን አይልም። መወለድ ቋንቋ ነው የሚለውን just ዝም ብሎ ይናገረዋል እንጂ የእውነት የማይመስለው አለ። እኔ ግን መወለድ ቋንቋ ነው የሚለውን በሀና ይቻለሁ እና እስኪ እሷን እናገኛታለን። አብራችሁ ምኑ የኔ ውድና የተከበራችሁ ቤተሰቦች፣ ከዛ እሷም አንዳንድ ነገር የምትላችሁ ካለ ያው ብቻ ሚስጥር እንደማትናገር ተስፋ አደርጋለሁ። ምክንያቱም ያው ልጅ በልጅነት የምታሳልፉት ብዙ ነገሮች አሉ። አድጋችሁ ምናምን ያው ማለት የሚያሳፍር ነገር አለና ይሄ ብቻ እስኪ ከእሷ ፊት ነው ያለውን ነገር እንትን የምንለውና አብራችሁ ሁኑ። እወዳችኋለሁ።
የሚወድሽ ልቤ ሁኔታው አላስቀውም አላስቀምጥ ቢለኝ የወሰደሽ መንገድ ምናልባት የሚያደርሰኝ መስሎኝ ሲጨንቀኝ ዳገት ቁልቁለቱን ተማሰንኮት የልቤን ባይሞላ ባላገኝሽ የለመደሽ ቤቴ ዝም
እንዴት ነሽ?
ደህና ነህ?
ሁሉ ሰላም?
አለሁልህ። እንዴት ነህ? ምንድን ነው እንደዚህ መጥፋት?
በነገራችን ላይ ካሜራ ይዣለሁ። እስቲ ዙሪ ወደ ካሜራ። ታፍራለች ቤተሰቦች። በነገራችን ላይ ምን ሆነሽ ነው? ደህና ነሽ?
ደህና ነህ ወይኔ እንዴት እንደናፈከኝ።
እንዴት ነሽ? ይሄን ተንኮልሽን መተው አለብሽ ቤተሰቦች እና ነግሬያችኋለሁ። በጣም ተንኮለኛ ናት እና ሀኒ ማለት እንደዚህ ጨዋ ትመስላለች። አዩዋታ ጨዋ ለመምሰል ትሞክራለች። አሁን ብዙ ነገር የምናወራው አለ። እስኪ ሰላም በያቸው። በመጀመሪያ እንኳን ደህና መጣሽ።
እሺ እንኳን ደህና ቆያችሁኝ የቤኪ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ሆይ?
አትናገሪ እና እስኪ ራስሽን አስተዋውቂ። ከየት ነው የመጣሽ? የት ነው ያለሽው የሚለው እስኪ።
እሺ፣ ሀና እባላለሁ። ያው ተወልጄ ያደግኩት ባህር ዳር ነው። አዲስ አበባ ለመኖር ነው የመጣሁት። ቤኪ ደግሞ ያው አብረን ተምረናል እና ያው ስልክ አያነሳልኝም ነበር። በዚህ አጋጣሚ ልናገር።
ኧረ እንዴ! እሺ፣ እና ቤተሰቦች ሀኒ ማለት ያው ብዙም መናገር አትችልም። ወደ ሚዲያ ይመስለኛል። እሺ፣ ቆይ ቆይ ቤተሰቦች የምር ቆይ የሆነ ነገር ነግራቸዋል። ትዝ ብለኝ እኮ ነው በልጅነት ያደረገችው ነገር እና አልናገር።
አይ።
እሺ፣ ሚዲያ ላይ የመጀመሪያሽ ነው?
Yes.
ኦ ቤተሰቦች እና ለዛ ነው አይናፋር ናት። እንዴት መናገር ምን ማለት እንዳለባት ራሱ የምታውቅ አይመስለኝም። Just ልላላጥባት እና እኔ በረከት ግን ያው ሚዲያ ላይ ብዙም
አትታማም አይደል?
እና ቤተሰቦች ያው እንግዲህ እንዳልኳችሁ እስኪ በቅርቡ አሪፍ አሪፍ ነገሮችን ይዘን እንመጣለን አይደል?
Yeah፣ በደንብ።
እስኪ ምን በቃ እንገናኝ ስትይ የነበረ እችን ለማውራት ነው።
ምን ሌላ ምን ላውራ? ያው የድሮ life ኦቻችን ናቸው አብዛኛዎች። ያው ወደኋላ መመለስ አያስፈልግም። ያው ንገራቸው፣ ሌብነትክን ምናምን ንገራቸው በደንብ ያው።
ኧረ እንደዚህ እኮ ልትወሪ አልነበረም።
አዎ፣ አይ ችግር የለውም፣ normal።
አሁን ይሄ ሌብነት አይደለም፣ just በልጅነት እሺ ልናገር፣ ግን ይሄንን አሁን የተናገርሻትን ለቤተሰቦች እንዳሳታሽኝ አትቀሪም። ነይ ወደዚህ። ደግሞ እንዴት ነው? ለምንድን ነው ቀጭን የሆንሽው?
አይ ያው
ወፍራም ነው የነበረች። ምን ሆነሽ ነው?
ከሰዋ በጣም።
አይ ግን ጥሩ ነው እንደዚህ ቦርጭ ምናምን እና እሺ ቆይ አሁን ሌብነት ምናምን ብለሽ አቀሳስረሻል። ይሄ ሌብነት አይደለም። Just በልጅነታችን እንደዚህ ማንጎ ምናምን ነገር እንሰርቅ ነበር። So ይሄ ሌብነት ነው?
እንዴ መስረቅ ምንድን ነው እናታ?
No፣ አይ በቃ መስረቅ አይደለም እኮ፣ just እዚህ ጋር ማንጎ አለ፣ ልክ እንደዚህ ብለን ነው የምንቆርጠው አይደል? So ይሄ ሌብነት አይደለም። እሺ ደግሞ በልጅነት አንቺ ያደረግሽውን ልናገር።
አይ።
የቤት ስራ።
አይ አይ ተው፣ አይነገርም።
ስለ ትምህርትሽ ብቻ ቤተሰቦች የምር ማለት just ብዙ ነገሮች አሉ በልጅነት ያሳለፍናቸው። ነገር ግን እሱም አልፎ ዛሬ እዚህ ላይ ደርሰናል። ደግሞ እዚህ እኔ ብዙ ነገር የምር ማለት ይደብራታል ብዬ እያሰብኩ ነው። Just ስለተገናኘን ደስ ብሎኛል።
እኔም በጣም።
በጣም በጣም የምር ቁም ነገር ማለት ነው። ይቅርታ ስልክ ስላላነሳሁልሽ። ብዙ ጊዜ እኔ ስልክ ሲደወል አልይዘውም ማለት ይቻላል ስልኬ ወይ ደግሞ የማላነሳበት ምክንያት ብዙ ሲጨናነቅ ምናምን ነው። ይቅርታ ብያለሁ።
አይ ችግር የለውም።
መናገር የምትፈልጊው ነገር አለ?
የለም።
ግን አይደለም። ቆይ ለምንድን ነው ቀጭን የሆንሽው እንዴ? እኔ እኮ በፊት ቀጭን የነበርኩ።
እና ለምን ይመስላል?
አሁን ማን ወፍራም? ቤተሰቦች ተናገሩ እስኪ።
ማን ይመስላል?
እስኪ ቆይ እኔ just አሁን መጀመሪያ እሺ ቆይ አንቺ እኔን አንቺ እንጂ አንቺ እንደዚህ እንዳትጥይኝ።
Okay.
እንዳትጥይኝ ግን እዚህ ጋር ኮበል ነው፣ ከወደኩኝ አልነሳም።
እሺ፣ ስለዚህ ላንሳ። እንዴት አድርጌ?
እሺ እንደዛ እንዳትጥይኝ። እኔ እኮ አይ ኪሎሽ ስንት ነው ምናምን ብዬ ከምጠይቅሽ ብዬ እኮ።
አይ አዎ ተው።
አያስፈልግም። ኪሎና እድሜ ትፈራላችሁ?
አዎ።
ምን ችግር አለው?
አይ አይደለም።
እሺ እኔ ደግሞ ልሞክር።
አንዴ ታች ሲጥለኝ በእንክርት ላይ ሆኖ የእናት ቤቴን ስመኝ ስሟ እንደ ጉም በኖ ብታለል ለፍቅር ባልችለው በእኔ አቅም በመኖር ይበጃል። ሰው ማመን አይቆምም፣ ሰው ማመን አይቆምም። ብቻ እንኳን አለፍኩት ብዙ ብሰቃይ።
በጣም በነገራችን ላይ ብዙ ዛር እንዳትወድቂ፣ እኔ ኪሎሽን check ለማድረግ ነው እና ከኔ ትቀላለች። እኔ ወደዚህ ደግሞ መኪና እየመጣ ነው። ዞረብሽ?
አዎ በጣም።
ተረጋጊ እና እሺ ቻው፣ እንደዚህ ነው ታያቸው። ቻው ነው በላቸው። ለማንኛውም
እሺ፣ ምን?
ቻው አታያቸው።
ኧረ እላችኋለሁ። እሺ ቻው፣ ደህና ሁኑልኝ፣ ደህና ቆዩልኝ።
ደህና ቆዩልኝ። እና ቤተሰቦች በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ብዙዎቻችሁ ደግሞ ለኔ እየተጨነቃችሁ ነበረ፣ ከባድ ነገር አታንሳ እየተባልክ ሴት ያነሳ ነው ብላችኋል። እና just ቀላል ናት እሷ፣ ቢሆናት 25 ኪሎ ምናምን እና ከዛ አንጻር ነው። ለማንኛውም በውጭም በሀገር ውስጥም ያላችሁ ሰላማችሁ ይብዛ። እወዳችኋለሁ።
ብዙ ብሰቃይም ሕይወት ይቀጥላል፣ መቼም አልሞኝም። እውነት መቼም እውነት ዝንታለም ይበራል። ብርሃን ለያዘ